ረሂም ከሆነ ለሁለት ትርጉም
ረሂም እሺ፣ እዝነትንም የሚያመለክት ነው።
ረሂም ከሆነ ዝምድናን ለማለት ይሆናል። ረሂም ያ ሳይኖረው ማለት ነው። ረሂም አንድ ሁለተኛ ደግሞ ለእንትንም ይሆናል ለማህፀን።
እሺ፣ በቃ እሺ፣ እሷን ነው የፈለግኩት እኔ።
አይዋ።
ማህፀን
ለማህፀንና ለዝምድና ይሆናል።
የሚለው ማህፀን ማህፀን ራሷ ስሟ የተወሰደው ከአላህ ስም ነው አይደል?
ከአላህ ስም።
ልክ አይደለም። እፎይ፣ እኔ ልመልስ ነገር
እዝነት ከሚለው ቃል ነው።
ቆይ ቆይ አንዴ።
ከአላህ ስም ሳይሆን።
አሙዲን ቆይ፣ አልሐምዱሊላህ sorry፣ ኔትወርክም እየተቆራረጠ ስለሆነ
ቆይ ቆይ በቃ ማን ነው የሚያወራ ካለ በቃ እኔ እንትን እሱ ያወራና እኔ አወራለሁ። እኔ ችግር የለም
አልሐምዱሊላህ ነው። ቀጥል አሙዲን፣ ችግር የለውም።
እሺ አውራ አውራ።
እሺ አልሐምዱሊላህ ቀጥል።
ያወራና እኔ አወራለሁ።
እሺ።
Mute አደርጋለሁ።
እሺ፣ ሁለቱም አራህማንም አራሂምም ማለት ነው።
እሺ።
ይሰማላ?
ይሰማል።
እዝነትን ነው የሚያመለክተው። ፈጣሪ አላህ ያዝናል
እሺ።
አራህማንም አራሂም አዛኝነትን ነው የሚያሳየው። አላህ አዛኝ ነው የሚለው ማለት ነው። የአላህ ስም ናቸው። ግን አራህማን ማለት ረህመትን ዋሲአተን ነው፣ ለሁሉም የሚያዝንበት ነው። አማኝም ለሆነው ላልሆነው ለሰው ልጆች በሙሉ። ለምሳሌ ያመነውንም ያላመነውም ሊያበላ ይችላል። ያመነውም ያላመነውም ጤና ሊሰጠው ይችላል። የተለያየ ነገር ማለት ነው። እሱ አራህማን ውስጥ ይገባል ማለት ነው። አጠቃላይ የሆነ እዝነት ነው። ፈጣሪ ለፍጡሮች የሚያዝንበት ለሁሉም ያዝናል።
እሺ አንድ አዲስ ፈስርልን፣ አንድ አዲስ ፈስርልን። ቆስጠንጢኖስ እዛ ክፈትልን። ቡሃሪ ላይ የሚገኝ ነው።
እኮ ልጨርስልህ።
59 89ን አንዴ ፈስርልን።
ረሂም የሚለው ደግሞ እኔ ስለ ሀዲስ ያን ያህል ጥልቅ እውቀት የለኝም።
ያ ትርጓሜውን እዚህ ላይ ስለምናገኘው ነው። አልሐምዱሊላህ ድሉ ትርጓሜው አህመዲን ካለው ጋር የሚሄድ ነው። አንተ ተምሬዋለሁ ስላልክ ሀዲሱን maybe ራስ እንድነግረን ነበረ። አሙዲን አሁን መጥቶልኛል ማህፀንንም ያመለክታል ስላለኝ፣ ግን ያልተስማማው አሙዲን ምንድን ነው ማህፀን ራሷ ስሟ የመጣው ካላህ ነው ስለው የተዋጠለት አልመሰለኝም። ሀዲሱ እንደዛ ስለሚል ነው። አሙዲን ቀጥል፣ በቃ ብዙም አላውቅም ስላለ።
እሺ አሁን እሱ ሊለኝ እንትን ማን አልሐምዱሊላህ አንተ ልትለኝ የፈለግከው አራህማን ዓምይ ነው፣ ረሒም ደግሞ ሙእሚኖችን ብቻ ካስ ነው። ያ እዚህ ላይ matter አያደርግም፣ ችግር የለውም። እንደዛም ብለህ ልተረጉሙ ትችላል። ግን እኔ ደግሞ እንትን ያልኩት ገለጻ የሰጠሁት አራህማን من أسماء الأضداد መሆኑንና ለዚህም ብዙ መረጃዎች ከቁርአን ማቅረብ እችላለሁ። ግን ርዕሴ አይደለም። ረሒም ደግሞ خاص بالرحيم በእዝነት ብቻ የተወሰነ ነው። ይህን ለመግለጽ ነው። ርዕሴ አይደለም። ወደ እሱ አልገባም።
አንዴ አረብኛውን አድርገው
አሁን ረሒም የሚለው
ቆስጠንጢኖስ አረብኛውን አድርገውና
ረሒም እ?
አረብኛውን አንዴ ትሄድበታለህ። አረብኛውን ትሄድበታለህ።
እስቲ አይታየኝም።
ሰላም አንብብለት። እሺ ሰላም ቀጥል።
እስቲ ጫፉ ላይ እስቲ ልየው። አረሕሙ ሽጅነቱን ቆይ እሺ ፈመን አዎ ፈመን ወሰለሃ ወሰልቱሁ አየህ ወመን ቀጣሃ ቀጣቱሁ። እስቲ ድገመው ወደኋላ ወደ መጀመሪያው አረሒሙ አየህ እዚህ ጋር ግልጽ አደረገው ማለት ለማህፀን ላለመሆኑ ማለት ነው።
ምንድን ነው የሚለው?
ለማህፀን ላለመሆኑ ፈመን ወሰለሃ አለ። ፈመን ወሰለሃ እችን ዝምድና ለማህፀን ላለመሆኑ ፈመን ወሰለሃ አለ። ዝምድናን የቀጠላትን እንትን በለው።
No, ቆይ ከላይ ትንሽ ከፍ አድርግና ጀምርልን።
እሺ።
ስሟ ራሱ ከየት ነው የመጣችው? ስሟ ራሱ ከየት ነው የመጣችው?
እኮ አይዋ እሱ ሙሽተቁ ከ ቆይ እስኪ
ሰላም እፎይ።
ሰላም እንዴት ነው? በራስ ነው።
እግዚአብሔር ይመስገን።
አይ፣ ለረሕማን ብቻ እየወሰዳት ነውና ረሕም ሐሙድ ነው እያወራ ያለው አይደል? ሐሙድ።
አቤት አቤት።
ሐሙድ፣ ስለት ረሕም ምንድን ነው? ስለት ረሕም
ዝምድና መቀጠል፣ ዝምድና መቀጠል ማለት ነው።
እሱ ደግሞ የሚመጣው በምንድን ነው?
የሚመጣው በምንድን ነው ማለት?
አንተ ወንድምህ ወንድምህ የሚሆነው ምንጫችሁ ምንድን ነው? ረሕም ነው አይደል?
ሲለት ረሕም፣ ሲለት ረሕም እኮ ነው ያልኩኝ።
አዎ።
በዲን ልትለኝ
እዚህ ጋር እንዳይቆርጣት የሚለው ምኗን ነው?
ዝምድናዋን።
ረሕም ረሕም ብሏል እኮ ወንድሜ።
ረሕም አይደለም፣ ረሒም ነው ያለው።
እንዴ?
ረሒም ነው ያለው።
አራሒሙ ይሄ አላህ ነው።
እስቲ አሳየኝ።
አራሒሙ የሚለው ለአላህ ከሆነ ሸነረ ፈመን ወሰለሃ የሚቀጥላት ወሲላቱሁ ወመን ቀጣዐሃ ቀጥዓቱሁ።
አሳየኝ አሳየኝ። አዎ፣ ምኗን ነው? ዝምድናን አይደለ?
ረሕምን ነዋ።
ረሕም ማህፀንን።
Of course፣ ስሟም የሚመጣው ከሱ ነው። ቀጥል።
እሺ ይሁን በቃ ማህፀን ነው ብለን እንተርጉመው። እሺ ችግር የለም። ቁርአኑ ስለምንድን ነው የሚያወራው? ወደ ቁርአኑ እንምጣ።
ሐዲስ ነው። ሐዲስ ነው፣ ሐዲስ ነው።
No, አይደለም። ይሄ ቁርአን ላይ የመጣው።
ሐዲስ ሐዲስ ሐዲስ።
ይሄማ ሐዲስ ነው አውቃለሁኝ።
Okay።
ይሄንን ሐዲስ የመጣው ከቁርአን ላይ ከጦበሪ ላይ አላችሁ መስሎኝ ነው እኮ።
አይ፣ ቡሃሪ ላይ ነው ሐዲሱማ።
እኮ ስለምንድን ነው? ስለ ዝምድና እኮ ነው እያወራ ያለው። ባቡ ምንድን ነው?
ዝምድና ነው። ዝምድናው ግን በምን ውስጥ ነው የመጣው?
እኮ ለፍዙ ቃሉ ሙሽተረክ ነው፣ የጋራ ቃል ነው። እና አንድ የጋራ ቃል ሆኖ ባቡ ሲያቅ ነው እንትን ምንድን ነው በአማርኛ ሲያቁ ማለት ከላይ አመጣጡ ማለት ነው። አመጣጡ ነው። አንድን ነገር ለምሳሌ ገናና ገና ቢል ያንን አጥብቀህና አላልተህ የምታነበው ከላይ አወራረዱ የቃሉ አመጣጥን አይተህ ነው። ተመሳሳይ ነው ይሄም ማለት ነው። ፈመን ወሶለሃ ሲል በቃ እዚህ ጋር ለዝምድና እንደሆነ ታውቃለህ። ወመን ቀጧሃ ሲል ለዝምድና እንደሆነ ታውቃለህ። እንደዛ ነው እንጂ ማህፀን ተነስታ ማህፀንን የቆረጠ እቆርጠዋለሁ፣ ማህፀንን የቀጠለ ቀጥለዋለሁ፣ እንደዛ ሊሆን አይችልም። እኔ 100% እርግጠኛ ነኝ።
ሰላም ቀጥል። እስከዛው።
Yeah፣ ወደ ቁርአኑ እንሂድ ወይስ በዚሁ እንቀጥል? ይሄ እኮ ረሕም ምን እንደሆነ ለማሳየት የመጣ ነውና።
ወደ ቁርአኑ ብንሄድ ያው ነው። እና ባቡ ደግሞ ሲለተ ረሕም ነው።
ያው እንግሊዝኛውም አስቀምጦታል በስነ ስርዓት።
Exactly ተቀምጧል። እፎይ መጥቷል። Okay።
Okay፣ እሰማለሁ።
አለ።
ትሰማለህ።
አሙዲ ይሰማል?
አዎ ይሰማኛል።
እሺ ቀጥል።
እና አሁን እኔ የምልህ ማለት ነው እንትኑ ማለት ነው ይሄ በእንግሊዘኛው በማህፀን ብሎ ነው የተረጎመው እያልክኝ እንዳይሆን ብቻ።
አዎ።
በማህፀን ብሎ ነው የተረጎመው።
አዎ።
እውነት በጣም ያሳዝናል።
ማለት?
እንዴ በጣም ተሳስቷል። በጣም።
ለምን የተሳሳተው?
እንዴ እየነገርኩ እኮ ነው። ማህፀን ተብሎ አይፈሰርም።
እና ምንድን ነው ተብሎ ነበር?
በፍጹም።
እ?
ዝምድና ነው፣ ዝምድና ተብሎ ነው። እውነት እኔ serious ነው የምነግርህ እፎይ፣ እዚህ ጋር እንዳትሳሳት። ይሄ ስለ ዝምድና ነው የሚያወራው።
ዝምድና ያለ በእንትን ያስቀምጠዋል። ዝምድና በቅንፍ አድርጎ ያስቀምጠዋል። ዝምድና በምን ውስጥ ነው የመጣው? በማህፀን ውስጥ ስለሆነ ማለት ነው።
No፣ ፍጹም። አሁን እዚህ ጋር ማህፀን መወራት የለበት። ስለ ማህፀን ምንም የሚወራበት ርዕስ አይደለም። Serious ነው የምነግርህ፣ ወላሂ ከምሬ ነው። ለምን አሁን ለምሳሌ አሁን ሲለተ ረህም ብለህ በፊቅህ ብትገባ እንኳ ዝምድና ስለመቀጠል ብለህ ዝም ብለህ search ብታደርግ ሐዲስ አለ፣ ዝምድናን የቀጠለ ዝምድናን የቆረጠ የሚል ርዕስ አለ ማለት ነው።
እና ኢብን ከሲር ተሳስቶ ነው ማህፀን ብሎ ቆይ ቆይ
ስለዚህ ከዛ ጋር ነው ይሄን የምታገናኘው እንጂ እ?
ኢብን ከሲርም እኮ እንደዛ ነው የፈሰረልህ አሙዲን። ኢብን ከሲርም እቺ ቃል የተገባላት የት ነው የምትገኘው?
ማለት?
በአርሹ ስር ተጣብቃ እኮ ነው የምትገኘው።
እኮ ዝምድና እኮ ነው የምልህ። ዝምድና፣ ስለ ዝምድና ነው እንጂ እየተወራ ያለው ስለ ማህፀን በፍጹም በፍጹም።
ዝምድና ነች የአላህን ቀሚስ የያዘችበት።
እኮ እሱ የሚለው ነው የምልህ። እኔ የአላህን ቀሚስ ያዘ ወደሚለው አይደለም እያወራሁ ያለው፣ ግን አሁን እሱ ኪናያ ነው፣ እንደ ቅኔ ነው። አሁን ትክክል።
አሙዲን፣ አሙዲን፣ ያው ኢብን ከሲር ምን ብሎ እንደፈሰረው እንየው። እሺ፣ ከዛ መጀመሪያው አድርገው። After Allah completed creating the creation, the womb stood up። ያው አላህ ፍጥረትን ከፈጠረ በኋላ፣ ከጨረሰ በኋላ ማህፀን ተነሳች ይላል። And pulled at the lower garment of the most merciful፣ የዝቅተኛውን የአላህን ቀሚሱን ጎተተችበት ይላል።
ማህፀን ተነስታ።
ያው
10 10 وين كركدي لا درامينوس sorry፣ ስራ ላይ ሁኜ ነው። ድራሜኖስ።
ችግር የለም።
أيوه 2 5 أيوه። እና ምን እያልኩ ነው? እሱ በማህፀን ብሎ የተረጎመው ትርጉም ፍጹም ስህተት ነው። አትከተለው። እሱ
ማን ነው? ኢብን ከሲር ስህተተኛ ነው እያልከን ነው?
እሱ እኔ ኢብን ከሲር ይጻፈው ማን ይጻፈው፣ አሁን እሱ እንግሊዝኛ ላይ ማህፀን ብሎ የተረጎመውን አላውቅም፣ ግን ፍጹም ስህተት ነው ነው የምልህ።
አሙድ፣ ላስታውስህና ከ10 ደቂቃ በፊት አንተ ራስህ አርሃም ምን ተብሎ ይተረጎማል አልከኝ? ማህፀን። ተሳሳትኩ ብለኸኛል አላልከኝም?
ትክክል ብያለሁ። እንዲሁም ደግሞ አልኩ እኮ፣ እንዲሁም ደግሞ ቆይ፣ እዛ ላይ ቆምኩም፣ ለዝምድናም ይተረጎማል አልኩ። ስለዚህ እኛ ወደ ዝምድና ማህፀን ብለን ለመተርጎም የሚያግደን ምንድን ነው? ሲያቁ ነው አልኩ። የቃሉ አወራረድ ምንድን ብሏል እዚህ ላይ? የቃሉ አወራረድ ማህፀን ብለን እንዳተረጉም ያግድሃል።
አሙድ፣ ኧረ ተው አሙድ አዳምጥ። ለምን አሁን deny ማድረግ እንደፈለግክ አልገባኝም። በመጀመሪያ ሀዲሳቶችና ምንም ሳንከፍት ራሱ ቃሉ ምንድን ነው ብዬ ስል ማህፀን፣ ትርጓሜው ማህፀንም ነው አልከን። መልካም። እቺ ማህፀን ደግሞ ቃል ኪዳን የሚገባላት ናት። ዝምድና፣ ያ ዝምድና የሚመጣው በምን ውስጥ ስለሆነ? በማህፀን ውስጥ ስለሚመጣ። ዝምድና የሚመጣው ምንድን ነው? ከማህፀን ጋር የተያያዘ ስለሆነ፣ ከመወላደድ ጋር ነው አይደለ? ዝምድና የሚመጣው።
አይዋ።
ከዛ ጋር የተያያዘ ስለሆነ ነው ትርጓሜውን ሙፈሲሮቻችሁ የሐዲስ ተርጓሚዎችም ማህፀን ብለው የተረጎሙት በዛ ውስጥ ስለሚመጣ ነው። ቃሉ በዛ ውስጥ የሚመጣ ስለሆነ ስለገባቸው ነው። ኢብኑ ከሲርም ማህፀን ብሎ ነው ያስቀመጣት።